እማዬ። ዘሌ። እና ውድ ቤተሰቦች፣ እንግዲህ ያለ አይደል ለመጀመሪያ ጊዜ ነው እንደዚህ ቤታችን ላይ እንግዳ በደንብ ተዘጋጅተን እንቀበል ብለን አስበን፣ ያው ለእንግዳው ካለን ክብር የተነሳ ነውና እነዘሌም ውስጥ አሉ። እንግባና እስኪ ትንሽ እናግዛቸው። ዘሌ ኧረ አፍጥኑት። ቡናው የሚያንስ ነገር ካለ ይጨማመራል። እ አዎ። ውዱ አባቴ ነው ዛሬ የሚመጣው። እሺ እሺ። ዘሌ ምን ላግዝህ?
አዳዲስ ቅርጽ ነው ማሳየው።
አዎ father በጣም ቡና በጣም ይወዳል። አሪፍ ቡና ይፈላለት።
ሙያ ይታያል።
ዛሬ ነው እንግዲህ በትልቅ ሰው ነው የምትዳኙ። እኛስ እንግዲህ
ዛሬ
ታውቃለህ፣ father መጥቶ እስካየው ጨንቆኛል።
እኛስ በጠዋት ጉዱ ጉዱ የምናየው መሰለን። እንዴት ነው ሙዝ ይመቸዋል father? አልተለቀም ይገባልታል።
አሪፍ ነው። ትበለዋለህ አንተ እንግዲህ። እሱ ራሱ ጓጉቷል። ይገርማቸዋል። በጠዋት ነው የተነሳው።
የደረሰ ነው።
አዎ እየመጣ ነው። ሄጄ ይዤ እመጣለሁ። እኔ እንትን በሉትና ሌላ የሚያስፈልግ የሚጨምር ነገር አለ? ይዤ የምመጣው ነገር?
በቃ እኛ ሌላ የሚያስፈልግ ነገር ካለ ራሳችን እናሟላለን። ፏ በይ፣ እስከዛ አትጨናነቂ። ያኛ የምንጨናነቀው ይበቃል። እንዴት ነው?
በቃ
አላስተናግድስ?
በዛውም አባቴን አስተዋውቅሻለሁ። እንግዲህ ዘለቀ ያውቀዋል። ማታውቂው አንቺ ነሽ። እሱን ጓጉቷል። በነገራችን ላይ እስኪያይሽ ድረስ።
ነይ እሱን አንድ እጃ ይብላ፣ እጃ ይብላ። ይሄ ለማንሳት የምትሰፍፍ የምትለው ነገር አለ።
አባት ዞሮ ዞሮ ለኔ
ለኔ ነው፣ ለአንተ አይደለም። ለአንተ አንድም አልገዛም።
እሺ ታድዬ ቡናው፣ አዎ ቡናው እንትን ይበል ይደርሳል። አሁን ይደርሳል። ማምጣት አይቀርም። እሺ።
አስደስተው ፈልጌያለሁ።
ቡና ለሱ ነው ወይስ ቡና ለሱ ነው ወይስ ለአንተ ነው?
ለአባዬ ነው? ለአባዬ ነው። አዎ።
እርግጠኛ ነህ?
አዎ፣ ቡና በጣም ይወዳል።
እሺ።
በቃ ዘሌ ያው ደውሏል፣ መጥቷል መሰለኝ። ይዤ ልምጣ። አዎ፣ እናንተም በሉ። እና ውድ ቤተሰቦች ተመልሻለሁ። እንግዳችንን የቀጠርኩት እዚህ ጋር ነው። በባጃጅ ነው የሚመጣው ከሰፈር ጀምሮ እዚህ ድረስ ኮንትራት ይዞ እየመጣ ስለሆነ እዚህ ጋር ነው የሚወርደውና አሁን ያለሁት ማርያም አካባቢ ነው። እዚህ አካባቢ ዘህሊና ያልኩት ባለባጃጁ ደውዬ እውነቱን ለመናገር የመጣው አባቴ አይደለም። እውነቱን ለመናገር አባቴ ሳይሆን እነዘለቀን surprise ማድረግ ስለፈለኩኝ እውነቱን ልነግራችሁ አልፈለኩኝም። እስከዛ ግን ለእናንተ እውነቱን ልንገራችሁ፣ የምትመጣው በጣም የምወዳት የማከብራት የነዘሌ ወላጅ እናት ለኔም እናቴ እናትና እሷ ናት የምትመጣው እና እሷን ለመቀበል ነው እዚህ ድረስ የመጣሁት። እና በጣም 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 ናፍቃኛለች። እውነቱን ለመናገር ካየኋት ራሱ ያው 4 ወር ሆኗል። በቃ ባለፈው ለመስቀል ከሄድን በኋላ ተመልሰን አልሄድንም እና በጣም ተነፋፍቀናል። እና እመጣለሁ ስትለኝ ትናንትና ደውላ በጣም ነበር ደስ ያለኝ። እስካሁን ደግሞ ለነዘለቀ አልነገርኳቸውም፣ ምክንያቱም surprise ላደርጋቸው ፈልጌ ነው። እና በደንብ አዋክቤ ጠዋት አስነስቼ አረ በእናታችሁ እያልኩኝ በቃ እኔ እንጃ ደስ የሚል አይነት ሁኔታ ውስጥ ነበርንና እማዬ ታዱ ራሱ በጣም ተነፋፍቀዋል። ባለፈው ታዱ ከመጣች በኋላ አንድ ቀን እንኳን በስነ ስርዓት አልሆኑም እና ቶሎ ነው ወደዚህ የመጣችው። በጣም ተነፋፍቀዋል ካሌኩ ምናምን እያለች ነበረና ለእሷም ትልቅ surprise እንደሚሆን ተስፋ አደርጋለሁ። እና እውነቱን ለመናገር እማዬ ለኔ ለዘሊም እኔ እንጃ ያላት ነገር በጣም ይለያል። ድሮ ሕፃን እያለን ስንሄድ አምባሻ ጋግራ ጎመን ቀቅላ ምናምን ነበር የምትጠብቀንና እሱ ነገር ጭንቅላቴ ላይ ቀርቷልና እኔ እንጃ ለእሷ ያለኝ ነገር ተነግሮ ተነግሮ ራሱ አያልቅምና በጣም ነው የምወዳት እውነቱን ለመናገርና ዛሬ እኔ እንጃ እሷን የሆነ በቃ ማስደሰት ብንችል ደስ ይለኛል። እውነቱን ለመናገር በቃ ህልሜም ነው እሷን ማስደሰትና ዘሌም እኔ እንጃ በጣም እንደሚደነግጥ ተስፋ አደርጋለሁ። ምክንያቱም አልጠበቀም፣ በቃ አባዬ ይመጣሉ ነበር እያሰበ የነበረው፣ አሁንም እንደዛ ነው እያሰበ ያለውና እንግዲህ ማዘርን ወስጄ surprise አደርጋችኋለሁ ማለት ነውና ውድ ቤተሰቦች ባለፈው ለመስቀል ሄድን ሰዓት ልናስተዋውቃችሁ ፈልገን ነበረ እና አልተሳካልንም እና በጣም በጣም ፈታ ያለች በጣም ደስ የምትል እናት ነው ያለችን እና ዛሬ እንግዲህ ለእናንተም ለማስተዋወቅ ጓጉቻለሁ። ውድ ቤተሰቦች ያው ይታዩኛል እነሱ ናቸው መሰለኝ። እማዬ።
እማዬ እንኳን ደህና መጣሽልኝ። በጣም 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 ናፍቀሽኝ ነበር እውነቱን ለመናገር። እና ውድ ቤተሰቦች እናታችን እሷ ናት፣ ተዋወቋት። በጣም የምንወዳት፣ በጣም የምናከብራት፣ የምንሳሳላት ውድ እናታችን እንኳን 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 ደህና መጣሽልኝ።
እንዴት ናችሁ?
እንዴት ነሽ? ደግሞ አምሮብሻል። የምር በጣም አምሮብሻል።
እንዴት ናችሁ?
አለን ያው አለን።
ደህና ናችሁ?
አለን። ጠፋንብሻል።
የመስቀል አሁን ያው
አላልንም። ዛሬ እኛ ጋር መስቀል ነው በቃ።
እሺ እሺ እሺ።
እና ውድ ውድ የምንወዳቸው ቤተሰቦች አሉን። ሰላም በይል፣ ተዋወቂልን።
እሺ እሺ እሺ። እንዴት ናችሁ? ደህና ናችሁ ወይ?
አለን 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 አለን።
ደህና ናችሁ?
እንዴት ነሽ?
ደህና ነኝ፣ ደህና ነኝ፣ ደህና ነኝ። እንዴት ናችሁ?
አለን ይኸው እኛ።
ዘለቀሽ?
ዘለቀ ደህና ነው።
ደህና ነው።
አዎ፣ በነገራችን ላይ እኔ ነኝ ልቀበልሽ የመጣሁትና እነሱ ቤት ናቸው እየተዘጋጁ ነው ያሉት።
እሺ እሺ።
Surprise ሊያደርጉሽ ዛሬ እንግዲህ ፏ ብለን ነው ከአንቺ ጋር እና ለዛ ነው ስራም አልገባም ዘለቀ፣ እኔም ስራ አልገባሁም።
እሺ እሺ።
ታዱም አለች ደግሞ ታዱ።
ሰላም ነሽ? አዎ፣ በጣም በጣም ናፈቀችኝ። በጣም በጣም።
እሷ ራሱ እያለች ነበር ካልሄድኩ እያለች
አይደል? በጣም ነው ናፈቀችኝ።
ልንሸኛት ነበር ዛሬ እንትን ትላንትና ያው አንቺ እንደምትመጪ ደውለሽ ከነገርሽኝ በኋላ አልነገርኳቸውም እንደምትመጪ ማያውቁም ዛሬ እንግዲህ እናስደነግጣቸዋለን።
አይደል? እሺ በቃ እሺ። እንዴት ናቸው?
ደህና ነን። እና ውድ ቤተሰቦች እንሂድና እነዘለቀን surprise እናድርጋቸው።
እሺ
አይደል? እና ውድ ቤተሰቦች እንግዲህ ያው mother ብዙም ወሬ ብዙም ስለማትችል ነው ስላልለመደች ነው። እና በቃ እንሂድ እማዬ።
እሺ እሺ።
ዘሌ።